ሰላም ጤና ይስጥልኝ ውድ የኢትዮ ሚዲያ ቤተሰቦች፣ ለዛሬ በጤና መረጃችን ስለ ጉበት ኢንፌክሽን ወይም በተለምዶ የወፍ በሽታ በመባል ስለሚታወቀው በሽታ ምንነት፣ መነሻ ምክንያትና በበሽታው የተጠቃ ሰው የሚያሳያቸውን ልዩ ምልክቶች ከተለያዩ ምንጮች ያገኙትን መረጃ ለእናንተ ለአድማጮቼ ለማካፈል ወድጃለሁ። እስከ ዝግጅት የመጨረሻ አብራችሁኝ ቆዩ። የጉበት ኢንፌክሽን ወይም በተለምዶ የወፍ በሽታ ብዙ ጊዜ እከሌን የወፍ በሽታ ያዘው ተብሎ በተለምዶ ይነገራል። ነገር ግን ይህ በሽታ ከወፍ ጋር የሚያያይዘው ምንም አይነት ነገር የለም። ይልቁንም ይህ ኢንፌክሽን ጉበትን በሚያጠቁ ቫይረሶች አማካኝነት የሚከሰት በሽታ ነው። ዋነኛ ባህሪውም እንደ ማንኛውም በሽታ በወረርሽኝ መልክ መከሰቱ ነው። የበሽታው መተላለፊያ መንገድ ከበሽታው በሚመጡ ፈሳሾች፣ አይነ ምድር እንዲሁም በደም አማካኝነት ነው። እዚህ ላይ ልብ እንድትሉ የምንፈልገው አብዛኛውን ጊዜ ምልክቶቹ ከሰው ሰው ሊለያዩና ሊበረቱ ወይም እምብዛም ሊሆኑ ይችላሉ። ይሁንና በአጠቃላይ የጉበት በሽታ ያለበት ሰው ወይ በበሽታው የተጠቃው ሰው ከዚህ በታች ያሉ ልዩ ምልክቶችን በጋራ ሊያሳይ ይችላል። በሽታው የሚያሳያቸው ምልክቶች፣ አንደኛ የጡንቻ ቁርጥማት፣ ሁለተኛ የድካም ስሜት፣ ሶስተኛ ትኩሳት፣ አራተኛ ብርድ ብርድ ማለት፣ አምስተኛ የጉንፋን ምልክቶች፣ ስድስተኛ ተቅማጥ ወይም ድርቀት፣ ሰባተኛ የሆድ ጤና ማጣት፣ ስምንተኛ የአይን ቢጫ መሆን ናቸው። ከዚህ በተጨማሪ በጉበት በሽታ እንደተጠቃ ምልክቶቹን ያሳየ ሰው የሚከተሉትን ጥንቃቄዎች ቢያደርግ ወይም የሚከተሉትን እርምጃዎች ቢወስድ እንላለን። አንደኛ፣ የህመም ስሜቶችና ምልክቶች እስኪጠፉ ድረስ በቂ እረፍት ያድርጉ። ሁለተኛ፣ የተመጣጠነ ቅባት ያልበዛበት ምግብ ይመገቡ። ሶስተኛ፣ ተጨማሪ ቫይታሚኖችን በመውሰድ የሚፈጠረውን የድካም ስሜት ይቀንሱ። አራተኛ፣ የአልኮል መጠጥ ከመጠጣት ይቆጠቡ። አምስተኛ፣ ጭንቀትና ብስጭት በተቻለ መጠን ለማስወገድ ይጣሩ። ስድስተኛ፣ ምንም አይነት መድኃኒት ያለ ሐኪም ትዕዛዝ ከመውሰድ ይቆጠቡ። ሰባተኛ፣ ከሕክምና በኋላ ሌላ ተጨማሪ ህመም ከያዞት በፍጥነት ሐኪሞትን ያማክሩ። ለተጨማሪ ሕክምና ወደ ሕክምና ጤና ጣቢያዎች ይሄዱ። ስምንተኛ፣ ሐኪም ማየትና ስለ በሽታው ትክክለኛ ሁኔታ ማወቅ እንዲሁም መረጃን መሰብሰብ ጤናዎትን ለመጠበቅ ይረዳዎታልና ይህንንም ያደርጉ ዘንድ ይመከራሉ። ኩላሊትን የሚጎዱ ነገሮችና የኩላሊት በሽታ ምልክቶች። ኩላሊት የምንለው ሁለት ልክ እንደ ባቄላ አይነት ቅርጽ ያላቸው በሁለቱ የሰውነታችን ጎኖች የሚገኙ ከደም ውስጥ ቆሻሻን ለማስወገድ፣ የሰውነታችንን የፈሳሽ መጠን ለማስተካከል እንዲሁም ሌሎች የሰውነታችን ስራዎችን የሚያግዙ የሰውነታችን ክፍል ነው። ከላይ እንደገለጽኩት አንድ ሰው ጤነኛ ሆኖ ለመቆየት እና ለመኖር የኩላሊቱን ጤንነት መጠበቅ ይኖርበታል። ከታች የተዘረዘሩት በቀላሉ የኩላሊትን በሽታ ሊያስከትሉና ልንጠነቀቅባቸው የሚገቡ ባህሪያት ናቸው። አንደኛ፣ ሽንትን መቋጠር። ሽንትን ለረጅም ሰዓት መቋጠር የኩላሊትን ጤና ከሚያጓድሉ ተግባራት አንደኛውና ዋነኛው ነው። ሁለተኛ፣ በቂ ውሃ ለመጠጣት። አብዛኞቻችን ውሃ የምንጠጣው ሲጠማን ወይም የውሃ ፍላጎት ሲኖረን ብቻ ነው። ነገር ግን የኩላሊቶቻችንን በአጠቃላይ የጤናችንን ለመጠበቅ በቂ ውሃን አዘውትረን መጠጣትና ልምድ ማድረግ ይኖርብናል። ሶስተኛ፣ ጨው። ጨው የበዛበት ምግብ መመገብ። ጨው የበዛበት ምግብ መመገብ የኩላሊትን ጤና ከመጉዳቱም በላይ ሌሎች ብዙ የጤና ጠንቆችን ሊያመጣ የሚችል ተግባር ነው። አራተኛ፣ ኢንፌክሽኖችን በተገቢው ሁኔታና በቶሎ አለመታከም። አምስተኛ፣ የስጋ አመጋገብን ማብዛት። ስድስተኛ፣ በቂ ምግብ አለመመገብ። ሰባተኛ፣ ለህመም ማስታገሻ ተብሎ የተሰሩ መድኃኒቶችን አብዝቶ መጠቀም። ስምንተኛ፣ ለብዙ ጊዜ የቆየ የኢንሱሊን ተጠቃሚነት። ዘጠነኛ፣ የአልኮል መጠጥ። 10ኛ፣ በቂ እረፍት አለማግኘት። የኩላሊታችንን ጤንነት መጠበቅ አቅቶን ለኩላሊት በሽታ ከተጋለጥን በፍጥነት በአቅራቢያ ወደሚገኝ የሕክምና ማዕከል በመሄድ አስፈላጊውን ሕክምና ማግኘት ይኖርብናል። አንድ ሰው በኩላሊት በሽታ እንደተጠቃ የምናውቅባቸው የተለያዩ ምልክቶች አሉ። አንደኛ፣ የእጅና የእግር እብጠት፣ ሁለተኛ፣ መዳከምና አቅም ማጣት፣ ሶስተኛ፣ ለመተንፈስ መቸገር፣ አራተኛ፣ የተደጋገመ ትውከት፣ አምስተኛ፣ የምግብ ፍላጎት መቀነስ፣ ስድስተኛ፣ ለነገሮች ትኩረት ወይም concentration ማጣት፣ ሰባተኛ፣ አፋችን ውስጥ የብረት ጣዕም ወይም ስሜት መሰማት። ያቀረብኩት መረጃ ይህን ይመስላል። ተጨማሪ ፕሮግራም እንዲሰራበት የምትፈልጉት ርዕሰ ጉዳይ ካለ ወይ በጤና ዙሪያ ሊሆን ይችላል፣ በማንኛውም ርዕሰ ጉዳይ ላይ በሀሳብ መስጫ ቦታው ላይ ብትጽፉልን የእናንተን ፍላጎት ለማሟላት የተቻለንን ያክል ጥረት በማድረግ ፕሮግራሙን ለመስራት እንሞክራለን። ስላዳመጣችሁኝ በጣም አመሰግናለሁ። በሌላ ፕሮግራም እስክንገናኝ መልካም ጊዜ።